ሩህ ከስጋ የምትለይበት ሂደት የሚጀምረው ከጣረሞት ነው። ጣረሞት የሚከሰተው የሰውየው አጀል ሲቀርብ ይህችን ዓለም የሚለቅበት ጊዜ ሲደርስ ነው። ከዚያም ሩሕን ከስጋ በመነጠል ወደ ስፍራዋ ትወሰዳለች። በዚህን ጊዜ የሰው ልጅ ይህን ክስተት ሊቀይር የሚችልበት ምንም አይነት ዘዴም ሆነ ብልሃት ወይም ኃይል አይኖረውም። ወዶ ሳይሆን በግዱ በአሸናፊው ኃያሉ አምላክ የተማረከ፣ የተሸነፈና በቁጥጥር ስር የዋለ መሆኑን ይረዳል። እርሱም ከባሮቹ በላይ ሲሆን ሁሉን አሸናፊ ነው። በእናንተም ላይ ጠባቂዎችን መላእክት ይልካል። እኛን ከበሽታ፣ ከድንገተኛ አደጋዎችና ከመሳሰሉት ነገሮች የሚከላከሉና የሚጠብቁን የሆኑ በነፍስ ወከፍ በእኛ ላይ የተመደቡ መላእክቶች አሉ። አንዳችሁም ሞት በመጣበት ጊዜ የሞት መላእክቶቻችን እነርሱ ትእዛዛትን የማያጎድሉ ሲሆኑ ይገሉታል። ለመሆኑ የሰው ልጅ ሩህ እንዴት ነው ከስጋው የምትለየው ወይም የምትወጣው? ይህን ሁኔታ የሚገልጹ በርካታ ሐዲሶች ተዘግበዋል። እነኚህ ሐዲሶች ሩህ ከአካል ከተለየች በኋላ የሚኖረውን ሁኔታም ጭምር ያብራራሉ። በቀብር ውስጥ ስለሚከሰቱ ነገሮች፣ ሩህ በሰማይ ወደተዘጋጀላት ስፍራ ስትሄድ ወይም ስታርግ ያለውን ሁናቴ ይገልጻሉ። ሐዲሶቹ በርካታና በተለያየ አገላለጽ የተዘገቡ ናቸው። አብዛኞቹን ሐዲሶች ታዋቂው የክፍለ ዘመናችን የሐዲስ ሊቅ ኢማም ሸኽ ነስሩዲን አልባኒ በአንድ መጽሐፍ አሰባስበው ሰሒህና ደዒፉን ለይተው በማስቀመጥ ለንባብ አብቅተዋል። እስቲ ኢማም ነስሩዲን በዚህች ጥንቅራቸው ከዘገቧቸው ሐዲሶች መካከል አንዱንና ረዥሙን ዘገባ በተለያዩ ክፍሎች በመከፋፈል እንመልከት። በመጀመሪያ ስለ ጣረሞት የሚናገረውን ክፍል እናስቀድም። ሐዲሱን ያስተላለፉት በራ ኢብን ዓዚብ ናቸው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሙእሚን ባሪያ የዱንያን ዓለም በሚለቅበትና ወደ አኼራ መጓዝ በሚጀምርበት ቅጽበት ላይ ሲሆን የሰማይ መላእክቶች ወደ እርሱ ይወርዳሉ ወይም ይመጣሉ። ፊታቸው ነጭ የሚያምር ልክ እንደ ፀሐይ የሚያበራ ነው። ከጀነት ከፈኖች አንድ ከፈን የያዙ፣ ከጀነት ሽቶዎች አንዱን ሽቶም የያዙ ሲሆን በቀጥታ በአይኑ ሊያያቸው በሚችለው ርቀት ላይ ከእርሱ ፈንጠር ብለው ይቀመጣሉ። ከዚያም በማስከተል የሞት መልአክ ይመጣል። እርሱ ደግሞ እጭንቅላቱ ዘንድ ወይም ከራስጌው ይቀመጣል። እንዲህም ይላል፣ አንቺ መልካምና የተረጋጋሽ ነፍስ ሆይ ከአላህ ወደ ሆነ ምህረትና ውዴታ ውጪ። በዚህ መልክ የሙእሚን ሩህ እንድትወጣ ትእዛዝ ይሰጣታል። ለአንድ ሙእሚን የሞት ክስተት የሰው ልጅ አእምሮ ከሚገምተው ቀላልና ገር ነገር ሁሉ የቀለለና የገራ ነው። የሞት ክስተት የሚበረታውና የሚከብደው በካፊሩ ላይ ነው። የዚህን ጊዜ የሙእሚኑ ባሪያ ሩህ ትወጣለች። አወጣጧም ልክ ከቀርበታ አፍ እንደሚወርድ የጠብታ ውሃ ነው። ከዚያም መልአኩ ይወስዳታል። በእርግጥ ይህ አወጣት የሆነ ያክል አስቸጋሪነት እንዳለው ያሳያል። ሆኖም ግን ረሱል ሰለላሁ ዐለይሂ ወሰለም እኛን በሚገባ መልኩ ነው የገለጹት። ለማንኛውም የሙእሚን ባሪያ ሩህ የምትወጣው በዚህ መልኩ ነው። ከሐዲሰው ደግሞ ሩሁ እንዴት እንደምትወጣ ሲገልጹ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በሌላ ዘገባም አመፀኛ ባሪያ በሚል ተጠቅሷል። ወደ አኼራ መጓዝን በማይፈልግበትና ዱንያን ለመልቀቅ በማይወድበት ጊዜ ላይ ሆኖ የሰማይ መላእክቶች ወደ እርሱ ይወርዳሉ ወይም ይመጣሉ። ጨካኞች፣ ኃይለኞችና ፊታቸው ጥቁር ጥቁር ያለ ጨካኞች፣ ኃይለኞችና ፊታቸው ጥቁር ያለ ከእሳት የሆነ መንሽ ወይም ማበጠሪያ መሰል ነገር የያዙ ሲሆን በቀጥታ በአይኑ ሊያያቸው በሚችለው ርቀት ላይ ከእርሱ ፈንጠር ብለው ይቀመጣሉ። ከዚያም በማስከተል የሞት መልአክ ይመጣል። እርሱ ደግሞ እጭንቅላቱ ዘንድ ወይም ከራስጌው ይቀመጣል። እንዲህም ይላል፣ አንቺ እርኩስ ቆሻሻ ነፍስ ሆይ ከአላህ ወደ ሆነ ቁጣና መዓት ውጪ። በዚህን ጊዜ ሩህ በአካሉ ውስጥ ትበታተናለች፣ ትሸሻለች። የሞት መልአክ ልክ በሱፍ ላይ የተጣበቀን ብዙ እሾኾች ያሉት እንጨትን እንደሚመነጭቁት በኃይል ይመነጭቃታል። ይህ ሁሉ ሲሆን ጣረሞት በሰፈረበት ሰው ዙሪያ በርካታ ሰዎች ሊኖሩ ይችላሉ። ነገር ግን እርሱ ያለበትን ሁኔታ ሊያውቁ ወይም ሊያዩ አይችሉም። አላህ ይህን ክስተት እንዲህ ሲል ይገልጸዋል። ነፍስ ጉሮሮንም በደረሰች ጊዜ እናንተ ያን ጊዜ የምታዩ ስትሆኑ እኛም ግን አታዩም እንጂ ከእናንተ ይልቅ ወደ እርሱ የቀረብን ስንሆን። ይህ የሚሞት ሰው የሚሰማውን ስሜትና የሚከሰትበትን ሁኔታ ሕያውያን አጠገቡ ብንሆንም ልናየው አንችልም። ይህን እንድናይ ብንደረግ ሕይወት ታስጠላን ነበር። ንቁ! ነፍስ ብሪዎችን የአንገት አጥንቶችን በደረሰች ጊዜ፣ አሻሪው ማን ነው በተባለም ጊዜ፣ ህመምተኛው እርሱ የሰፈረበት ነገር ከዚህ ዓለም መለየት መሆኑን ባረጋገጠም ጊዜ፣ ባትም በባት በተጣበቀች ጊዜ፣ በዚያን ቀን መነዳቱ ወደ ጌታህ ነው። ሙእሚን ሊሞት ሲል የብስራት ዜና ይደርሰዋል። የኢስላም ሊቃውንቶች የሚከተለው የቁርአን አንቀጽ መላእክቶች ሙእሚን ሊሞት ሲል የሚያበስሩበትን ሁናቴ የምትገልጽ እንደሆነች ተናግረዋል።
نزلا من غفور
እነዚያ ጌታችን አላህ ነው ያሉ፣ ከዚያም ቀጥ ያሉ፣ አትፍሩ አትዘኑም፣ በዚያችም ተስፋ ቃል ትደረግላችሁ በነበራችሁት ገነት ተበሰሩ በማለት በእነሱ ላይ መላእክት ይወርዳሉ። እኛ በቅርቢቱም ሕይወት በመጨረሻይቱም ረዳታችሁ ነን። ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አለላችሁ፣ መሐሪ አዛኝ ከሆነው አላህ መስተንግዶ ሲሆን ይባላሉ። በአንቀጹ ላይ እንደተመለከተው ሙእሚን በጣረሞት ላይ ሲደርስ የሚያበስሩ መላእክቶች ወደ እርሱ ይመጣሉ። ፍራቻና ድንጋጤ እንዳያይልበት በብስራት ያበረቱታል። ከዚህ ከትንሹ አስደንጋጭ ክስተት በዚህ መልኩ ይድናል። ወደፊትም ኢንሻአላህ ከትልቁ አስደንጋጭ ክስተት ከቂያማ ጭንቀት ይድናል። ካፊር ደግሞ በዚህ አስደንጋጭ ክስተት ጊዜ ከመላእክቶች ጋር የሚኖረው ግንኙነት ምን እንደሚመስል አላህ ስብሓነሁ ወተዓላ በሚከተለው መልኩ ገልጾታል። በመሰረቱ ይህ አንቀጽ የተወረደው በበድር ዘመቻ የተገደሉ የሙሽሪክ ዘማቾችን አስመልክቶ ቢሆንም የቁርአን ተፍሲር ሊቃውንት እንደ ኢብኑ ከሲርና ሌሎችም አንቀጹ ካፊሮችን በጠቅላላ የሚመለከት እንደሆነ ተናግረዋል።
ولو ترى
እነዚያንም የካዱትን መላእክት ፊቶቻቸውንና ጀርባዎቻቸውን እየመቱ የቃጠሎንም ስቃይ ቅመሱ እያሉ በሚገድሏቸው ጊዜ ብታይ ኖሮ አስደንጋጭ ነገር ታይ ነበር። ይህ እጆቻችሁ ባስቀደሙት ምክንያት አላህም ለባሮቹ በዳይ ባለመሆኑ ነው ይባላሉ። ረሱል ሰለላሁ ዐለይሂ ወሰለም የሩህን ከስጋ መለየት ቀለል አድርገው የገለጹት ቢሆንም አወጣጧ ብርቱና ጠንካራ ነው። ሩህ ስትወጣ ከፍተኛ የህመም ስሜት አለ። ሌላው ቀርቶ በሕይወት እያለን አንድ ሰው ሲመታን ያመን የለ እንዴ? ለምን የሚያመን ይመስላችኋል?
وجود أعصاب
የተመታው አካላችን የህያውነት ባህሪ ስላለው ነው። ለምሳሌ የደነዘዘ ወይም ሽባ የሆነ የነርቭ ችግር ያለበትን አካል ወይም እጅ ብንመታው ምንም አይነት የህመም ስሜት አይሰማውም። ምክንያቱም የህያውነት ባህሪ በዚያ አካል ውስጥ የለምና ነው። እንግዲህ የህመም ስሜት ሊኖር የሚችለው የህያውነት ባህሪ ሲኖር ነው። አንድ ሰው ከሰውነት ክፍሉ አንዱ ሲመታ ወይም አደጋ ሲደርስበት የህመም ስሜት የሚሰማው ከሆነ የሰውነት ክፍሎቹ በጠቅላላ በሚመቱ ወይም አደጋ በሚደርስባቸው ጊዜ ምን አይነት የህመም ስሜት ሊሰማው እንደሚችል እስቲ አስቡት። ይህ ነው እንግዲህ ጣረሞት የሚባለው። ሰውነትን በጠቅላላ ያካበበ የህመም ስሜት የሚሰማበት አደገኛ ክስተት። ስለ ጣረሞት ቁርአን ውስጥ ተነግሯል።
يقول الله عز وجل: وجاءت سكرة الموت بالحق.
የሞትም መከራ እውነቱን ነገር ታመጣለች። ሰው ሆይ ይህ ያ ከእርሱ ትሸሸው የነበርከው ነው ይባላል። ይህ ነው እንግዲህ ልታመልጠው ልትሸሸው ስትጥር የነበረው ይባላል። ጣረሞት ሰከራተል መውት የተባለው ልክ እንደ ስካር ስለሚያደርግ ራስን ስለሚያስት ነው። ሰው ሲደነግጥ ድንጋጤው ብርቱ ከሆነ እንደ ስካር ሊያደርገው ይችላል። ራሱን ያስተዋል፣ ይዋልላል።
وترى الناس سكارى وما هم بسكارى.
ሰዎችንም በድንጋጤ ብርታት የሰከሩ ሆነው ታያለህ። እነሱም ከመጠጥ የሰከሩ አይደሉም፣ ግን የአላህ ቅጣት ብርቱ ነው። አንድ ሰው አስካሪ መጠጥ በመጠጣት ወይም አስደንጋጭ ዱብዳ ሲገጥመው ወይም ከፍተኛ ደስታ ሲሰማው ሊሰክር ይችላል። አንዳንዴም ከሚሰማው ኃይለኛ የህመም ስሜት የተነሳም ሊሰክር ይችላል። በዚህ አንቀጽ የተጠቀሰው ስካር ይህ አይነቱ ስካር ነው። ቡኻሪ በዘገቡት በሚቀጥለው ሐዲስ ላይም የተጠቀሰው ይኸው የስካር አይነት ነው። ኢማሙል ቡኻሪ ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ የነበረውን የጣረሞታቸውን ሁናቴ እንዲህ ዘግበውታል። ጣረሞት የማይነካው ሰው ቢኖር ኖሮ የፍጡራን ሁሉ በላጭ የሆኑት ረሱል ሰለላሁ ዐለይሂ ወሰለም ጣረሞት አይነካቸውም ነበር።
أو علبة.
ረሱል ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ ባጠገባቸው በውሃ የተሞላ ዕቃ ነበር። እናም ረሱል ሰለላሁ ዐለይሂ ወሰለም ጣረሞት እጅግ ሲበረታባቸው እጃቸውን እዚያ ውሃ ውስጥ እያስገቡ ፊታቸውን እየጠረጉ ላኢላሃ ኢላላህ፣ ሞት ጣር አለው፣ ሞት ጣር አለው፣ ሰከራት አለው ይሉ ነበር። እመት አይሻ ይህን ቅጽበት እንዲህ በማለት ይገልጹታል። ረሱል ሰለላሁ ዐለይሂ ወሰለም በዚያ ቅጽበት ይሰማቸው ወይም ሰፍሮባቸው የነበረውን አይነት የህመም ስሜት የተሰማው ወይም የሰፈረበት ሰው አንድም አላየሁም። አሁንም እመት አይሻ አባታቸው ሰይድ አቡበከር በሞቱ ዕለት ወደሚያጣጥሩበት ክፍል ገቡ። የአባታቸው ህመም እጅግ በጣም የጠና የጣረሞት ህመም መሆኑን ሲያውቁ ጥልቅ ሐዘን ተሰማቸው። ሐዘናቸውንም እንዲህ ሲሉ በግጥም ገለጹ። ሀብትና ንብረት ወገን መች ይጠቅማል፣ ነፍስ ስትከዳ ገላ ሲቆስል። አቡበከር ይህን የልጃቸውን ንግግር ሲሰሙ እንደ መንቃት አሉ። ፊታቸውን ገለጥ በማድረግም እንዲህ ሲሉ ተናገሩ። ይህን ተይና ባይሆን ወጃአት ሰክረቱል መውት ቢልሐቅ ዛሊከ ማ ኩንተ ሚንሁ ተሒድ። የሞትም መከራ እውነቱን ነገር ታመጣለች። ሰው ሆይ ይህ ያ ከእርሱ ትሸሽ የነበርከው ነው በይ አሏቸው።
يصف الله عز وجل
አላህ ስብሓነ ወተዓላ የኩፋሮችን አሟሟትና ጣረሞት እንዴት እንደሚያንገላታቸው ተናግሯል።
ولو ترى إذ الظالمون في غمرات
በአላህም ላይ እብለትን ከቀጣጠፈ ወይም ወደ እርሱ ምንም ያልተወረደለት ሲሆን ወደ እኔ ተወረደልኝ ካለና አላህም ያወረደውን ቢጤ በእርግጥ አወርዳለሁ ካለ ሰው ይበልጥ በዳይ ማን ነው? በደለኞችንም በሞት መከራዎች ውስጥ በሆኑ ጊዜ መላእክት እጆቻቸውን ዘርጊዎች ሆነው ለሹፈት ነፍሶቻችሁን አውጡ፣ በአላህ ላይ እውነት ያልሆነን ነገር ትናገሩ በነበራችሁትና ከአንቀጾቹም ትኮሩ በነበራችሁት ምክንያት ዛሬ የውርደትን ቅጣት ትመነዳላችሁ የሚሏቸው ሲሆኑ ብታይ ኖሮ አስደናቂን ነገር ባየህ ነበር። መላእክት እጆቻቸውን ዘርጊዎች ሆነው የሚለው ቃል የሚያሳየን ነፍሶቻቸውን የሚያወጡት እየቀጠቀጡና እያንገላቱ እንደሆነ ነው። እንግዲህ የካፊር ሩህ በዚህ መልክ እየተቀጠቀጠችና እየተንገላታች ነው ከስጋ የምትለየው። አላህ ሁላችንንም ከእንዲህ አይነቱ እንግልትና ስቃይ የተሞላበት አሟሟት ያድነን። ኢማሙል ቡኻሪ አነስ ያስተላለፉትን የረሱል ሰለላሁ ዐለይሂ ወሰለምን የአሟሟት ሁኔታ እንደሚከተለው ዘግበዋል። ረሱል ሰለላሁ ዐለይሂ ወሰለም ሊሞቱ በተቃረቡበት ወቅት ስቃያቸው እየበረታና እየጨመረ መጣ። በዚህን ጊዜ ልጃቸው እመት ፋጢማ እንዲህ አሉ።
وكرب أبتاه።
በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መልስ ሰጡ። በአባትሽ ላይ ከሞት በኋላ የሚያጋጥመው ምንም አይነት ስቃይ አይኖርም። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላም እመት ፋጢማ እንዲህ ብለው ነበር። እህ እህ አባቴ የጌታውን ጥሪ ተቀበለ። ኦህ አባቴ መኖሪያው ጀነተል ፊርደውስ ነው። እህ አባቴ ለጅብሪል ነዋ የማረዳህ። ከተቀበሩ በኋላ ደግሞ ከቀባሪዎች አንዱ ለነበሩት ለሰይድ አነስ ኢብን ማሊክ እንዲህ ብለው ነበር። አነስ ሆይ፣ ለመሆኑ ምን አይነት አንጀት ነው በረሱል ሰለላሁ ዐለይሂ ወሰለም ላይ አፈር እንድትጭኑ ያስቻላችሁ?
فإن كان رسول
ረሱል ሰለላሁ ዐለይሂ ወሰለም ጣረሞት ሰፍሮባቸው ከዚያም የሞቱ ከዚያም ተቀብረው አፈር የተመለሰባቸው ከሆነ እኛ ማነንና ነው? ኢማሙ ሙስሊም አቢ ሁረይራ ባስተላለፉት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ዘግበዋል። ሰው ሲሞት አይኑን ወደ ላይ እንደሚስግ አላያችሁምን? እንዴታ አይተናል አሉ ሰሃቦችም። ረሱልም ታዲያ እኮ ያ አይን ነፍሱን ሲከተላት ነው አሉ። ኡሙ ሰለማ ባስተላለፉት ሐዲስም የሚከተለው ተጠቅሷል። አቢ ሰለማ በሞተበት ቅጽበት አይኑን ወደ ሰማይ እንዳንጋጠጠ ረሱል ሰለላሁ ዐለይሂ ወሰለም መጡ። ወዲያውም አይኑን እንዲጨፍን አደረጉ ወይም አይኑን ከደኑት። ከዚያም እንዲህ አሉ፣ ሩህ ሲወጣ አይን ይከተለዋል። ይህ ንግግራቸውን ሲሰማ በስፍራው የተሰበሰበው ቤተ ዘመድ ይንጫጫ ጀመር። መሞቱን አውቀው ማልቀስ ጀመሩ። ረሱልም እንዲህ አሏቸው፣ በነፍሶቻችሁ ላይ መልካምን እንጂ አትለምኑ፣ ምክንያቱም መላእክቶች እናንተ ለምትለምኑት ዱዓ አሚን ይላሉ አሉና በማስከተል አምላኬ ሆይ አቢ ሰለማን ማረው፣ ደረጃውን ከጻድቃኖች ጋር ከፍ አድርግለት፣ ትቷቸው ለሄደውም በላጩን ተካላቸው፣ ለእኛም ለእርሱም ይቅር በለን፣ አንተ የዓለማት ጌታ ሆይ ቀብሩን አስፋለት አብራለት አሉ። ይህና መሰል ዱዓዎችን ነው ሐዘንተኞችም ሆኑ በጣረሞት ላይ ያለ ሰው አጠገብ ያሉ ሰዎች ማለት ያለባቸው። በመሆኑም የሚሞት ሰው አጠገብ ያሉ ሰዎች ወይም ሐዘንተኞች መጥፎና ስህተት ከመናገር ራሳቸውን ሊቆጥቡ ይገባል። ዓምር ብን ልዓስ ሊሞት በሚያጣጥርበት ቅጽበት ላይ ሳለ ልጁ ዓብዱላህ ብን ዓምር እንዲህ ሲል ጠየቀው። አባቴ ሆይ፣ ጣረሞት ሲሰፍርብኝ ብልህ አስተዋይ ሰው የማግኘት ዕድል ስጠኝ ብለህ ስትል ነበር። እናም እስቲ የሚሰማህን ስሜት ግለጽልኝ። ዓምር ብን ልዓስ እንዲህ ያለ ሰው ሊሞቱ በሚያጣጥርበት ቅጽበት ላይ ለማግኘት የተመኙበት ስለ ሞት ሁናቴ ሊገልጹለትና ሊነግሩት በመፈለጋቸው ነው። አንድ ሰሐቢይ ሌላውን ሰሐቢይ ጠይቆ የተሰጠው ተጨባጭ ነገር ላይ የተመሰረተ ምላሽ። ስለ ሞት ከቁርአንና ሐዲስ ቀጥሎ ከዚህ አገላለጽ የበለጠ ገለጻ የተሰጠበት አንድም አጋጣሚ የለም። ምላሹ እንዲህ ነበር። ልጄ ሆይ፣ በአላህ ስም እምልልሃለሁ፣ አሁን የሚሰማኝ ስሜት ልክ በእሳት ላይ እንደተጋደምኩ ያክል ነው። አተነፋፈሴ ደግሞ በመርፌ ቀዳዳ የሚወጣ ያክል ዝግትግት ጭንቅንቅ ያለ ነው። እሾካማ ነገር ከእግር ጥፍሬ እስከ አናቴ ድረስ እየተመነጨቀ እየተዘነጠለ ያለም ይመስለኛል። የህመሙ ስሜት ሰውነቴን በሙሉ ያዳረሰ ነው። ይህን የህመም ስሜት ሊያቀለው የሚችለው የአላህ እዝነት ብቻ ነው። በተለይም ሰማዕታት ይህን የህመም ስሜት ፈጽሞ እንደማይቀምሱ ቃል ተገብቶላቸዋል። ሰማዕትነት ምን የላቀ የተከበረ ደረጃ ነው! ይህን በማስመልከት ትርሚዚና ነሳኢ ሌሎችም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ዘግበዋል። ሰማዕት የጣረሞት የህመም ስሜት አይሰማውም። አንድ ሰው በሚሞትበት ጊዜ ሩሑ ከመውጣቷ በፊት በዚህች ዓለም እንዲቆይ እንዲዘገይ ጠንካራ ምኞትን ይመኛል። አላህም ይህን የሰው ልጅ ከንቱ ምኞት እንዲህ ሲል ይገልጸዋል።
يقول الله عز وجل: حتى إذا جاء أحدهم الموت
አንዳቸውንም ሞት በመጣበት ጊዜ እንዲህ ይላል፣ ጌታዬ ሆይ ወደ ምድረ ዓለም መልሱኝ፣ በተውኩት ነገር በጎን ሥራ ልሠራ እከጅላለሁና። ይህን ከማለት ይከልከል። እርሷ እርሱ ተናጋሪዋ የሆነች ከንቱ ቃል ናት። ከስተፊታቸውም እስከሚቀሰቀሱበት ቀን ድረስ ግርዶ አለ።
إذا عمل سيئة
ጸጸትን መቀበል በአላህ ላይ የሚገባው ለእነዚያ በስህተት ለሚሰሩትና ከዚያም ከቅርብ ጊዜ ለሚጸጸቱት ብቻ ነው። እነዚያንም አላህ በእነርሱ ላይ ጸጸትን ይቀበላል። አላህም አዋቂ ጥበበኛ ነው። ጸጸትንም መቀበል ለእነዚያ ኃጢአቶችን ለሚሰሩ አንዳቸውንም ሞት በመጣበት ጊዜ እኔ አሁን ተጸጸትኩ ለሚሉና ለእነዚያም እነርሱ ከሃዲዎች ሆነው ለሚሞቱ አይደለችም። እነዚያ ለነሱ አሳማሚን ቅጣት አዘጋጅተናል።
يعملون السيئات
ጣረሞት ላይ ሆኖ ተውበት ተቀባይነት የለውም። ሙእሚን ሩሁ ስትወጣ ይደሰታል። በሩሁ መውጣት ደስታ ይሰማዋል። ምክንያቱም ይህ ቅጽበት ከአላህ ጋር የሚገናኝበት አጋጣሚ ነውና።